ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች እንደምናላችሁ። እግዚአብሔር ይመስገን እኛ በጣም ደህና ነን። የዛሬው ርዕሰ ጉዳይ እንግዲህ በርካታ ሰዎች በ comment ም በ message ም ሲጠይቁ ስለቆዩት ጉዳይ ነው። ይህም ከአሁን በፊት እንዳያችሁት የአማራን ሕዝብ ማንነት ከዘረመል ወይም ሳይንሳዊ ከሆነ የዘር ማንነት ምርምር አንጻር እውነታውን ለማመሳከር ያቀረብነው አለ። አንድ ሁለት ፕሮግራም ሰርተንበታል። ሆኖም ግን በተጨማሪ ደግሞ የአገው ማንነት እንዲሁም ደግሞ የትግሮች ማንነት ከዚህ አንጻር ምን ይመስላል የሚለውን ብዙዎች ጠይቋል። ስለሆነም አንድ ላይ አድርገን ጠቅለል አድርገን አጠር ባለ መንገድ እናቀርበዋለን ማለት ነው። ያው እንደምታውቁት የአማራ ሕዝብ መጀመሪያ ከአሁን በፊት እንዳቀረብነው ከዘረመል ምርምር አንጻር በዋናነት haplogroup E1b1b የሚባለው የጥንት የሰሜን ምስራቅ አፍሪካ ወይም ደግሞ የአፍሪካ ቀንድ ላይ concentrated የሆነ የጥንት ማንነት ያለው ነው። እንዲሁም ደግሞ haplogroup J የሚባለው የመካከለኛው ምስራቅ Middle East ማለት ነው። የለቫንት የጥንተ እስራኤል ምድር እንዲሁም ደግሞ የደቡብ አረቢያ የጥንት ሳባውያን የነ ንግስተ ሳባ ማለት ነው ማንነት ያለው ነው። ያ Middle East የሚባለው region ወይንም ደግሞ መካከለኛው ምስራቅ ነው። እንዲሁም ደግሞ የአፍሪካ ቀንድ ወይንም ደግሞ ሰሜን ምስራቅ አፍሪካ የሚባለው አካባቢ ወይንም region ነው። ስለዚህ ይሄ ታሪኩን ያሳያል። አበሻ ማለት ደግሞ በአጠቃላይ አበሻ ክልስ ህዝብ እንደሆነ፣ ድብልቅ ማንነት ያለው እንደሆነ፣ የጥንት ጥቁር ኢትዮጵያውያን እና የጥንት ሴማውያን ተቀላቅለው የተፈጠረ ህዝብ እንደሆነ እነዚህን በማስረጃ አቅርበን አሳይተናል ማለት ነው። አሁን ግን የአገዎችንና የትግሮችን ማንነት ደግሞ ስንመለከት ተመሳሳይ ነው። ምንም ልዩነት ያለው አይደለም። እንዲያውም ከአሁን በፊት የጠቀስኩት ረዚብ ካን የሚባለው የ population genetics ተመራማሪ ያቀረበው የዘረመል map ወይም ካርታ ላይ ያሳየው አማሮችና ትግሮች ለምሳሌ ማለት ነው የዘረመል distance ወይንም ርቀት ማለትም ምን ያህል የተራራቁ ናቸው የሚለውን ሲያሳይ 0 0 ነው ቁጥሩ ያሳየው ማለት ነው። ምንም አይነት መሰረታዊ የሆነ ልዩነት እንደሌላቸው አሳይቷል ማለት ነው። አገዎችንም ስንመለከት የሚገርመው ነገር ምንድን ነው? አገዎች የኩሽ ቋንቋ ተናጋሪ ይሁኑ እንጂ ዘራቸው ግን ልክ እንደ አማራና ትግሬ የጥንተ ኢትዮጵያውያን እና ጥንተ ሴማውያን ቅልቅል ነው። የጥንት ኢትዮጵያውያን ሲባል እነዚህ ኩሻውያንና ፑንታውያን ወይም ደግሞ ፉጣውያን ናቸው ማለት ነው። ያ አካባቢ የፑንትና የኩሽ መንግስታት የነበሩበት ነው ጥንት የዛሬ 4500 5000 ዓመት። ስለዚህ የአገዎች የዘር ማንነትና መሰረት ከአማራውና ከትግሬው ጋር ተመሳሳይ ነው። በቅድሚያ linguistic classification ለዘረመል አንድ አይነትነት ወይም ደግሞ ማንነት reliable የሆነ predictor አይደለም። ስለዚህ ዝም ብለን ቋንቋውን ብቻ አይተን ዘሩ ይሄ ነው አይባልም፣ ትክክል አይደለም። ነገር ግን የአንድ ነገድ ወይንም የአንድ ዘር ቋንቋ ወይንም ተፈጥሯዊ ቋንቋ አንድ group ውስጥ ከሆነ ያለው፣ ለምሳሌ ሴሚቲክ ከሆነ የዛ ህዝብ ዘረመልና ማንነት ከሌሎች ሴሚቲክ ተናጋሪዎች ጋር ተመሳሳይ ነው ማለት ነው። ኩሽቲክም ከሆነ እንደዛው ወዘተ። አሁን አገዎችን ስንመለከት ግን አገዎች ኩሺቲክ ተናጋሪ ናቸው። ዘራቸው ደግሞ ከ AA Semitic speaking groups ወይም ደግሞ ሴሚቲክ ተናጋሪዎች ጋር አንድ አይነት ነው ማለት ነው፣ ተመሳሳይ ነው። ይሄ ማለት ምንድን ነው? ይሄ ማለት አገዎች አማሮችና ትግሮች መሰረታቸው አንድ ነው ማለት ነው። ይሄ ብቻ ሳይሆን ታሪኩንም ስንመለከት፣ የኢትዮጵያን ጥንታዊ ታሪክ ስንመለከት፣ በአጠቃላይ አበሻ የሚባለው group ከሁለትና ሶስት ጥንታዊ የዘር ማንነቶች ተቀላቅሎ የተፈጠረ ማንነት ነው። በጊዜ ሂደት ግን ቋንቋ ለይተዋል። ቋንቋ ለይተዋል። አሁን ለምሳሌ አገው የሚባለው group አንድ ቋንቋ ብቻ ያለው አይደለም። የአገው የተለያዩ ነገዶች አሉ። እንደ አዊ፣ እንደ ህምራ፣ እንደ ቅማንት፣ እንደ ቢሌን ኤርትራ ያለው ወዘተ። ስለዚህ እነዚህ ሁሉ የየራሳቸው ቋንቋ ያላቸው ሆነው ኩሺቲክ ወይንም ደግሞ ማዕከላዊ ኩሺቲክ የሚባል ልሳን ያላቸው ሆነው ነገር ግን ዘራቸውን ስንመለከት ከአማራውና ከትግሬው የተለየ አይደለም። ማለትም የጥንት የዲኤንኤ ዘራቸውን ማለት ነው። ዲኤንኤያቸው ከአማራውና ከትግሬው ጋር ተመሳሳይ ነው። የአበሻ ሕዝብ አካል ናቸው ማለት ነው። አበሻ ደግሞ ቅልቅል ወይንም ደግሞ ድብልቅ ወይንም ክልስ ሕዝብ ነው። ስለዚህ አገዎችም ሴሚቲክ ናቸው፣ ኩሺቲክ ብቻ አይደሉም። Cushitic ም Semitic ም ቅልቅል ናቸው። እንደውም የብዙዎች መከራከሪያ ኩሺቲክና ሴሚቲክ የልሳን ወይንም የቋንቋ መደብ እንጂ የዘር መደብ አይደለም ይላሉ። ነገር ግን ቀደምቱ አጠቃቀም አሁን obsolete ነው የሚሉት ወይም ቀርቷል የሚሉት ሴሚቲክ እና ኩሺቲክ እነዚህ የሰው ዝርያ መደቦች ወይም ደግሞ category ዎች ነበሩ። ነገር ግን እኛ የምንጠቀመው ይሄንን ከራሳችን ታሪክ አንጻር ነው። ምክንያቱም ኩሽ የሚባል መንግስት ነበረ በሱዳን፣ ፑንት የሚባል መንግስት ነበረ በኢትዮጵያ ምድር፣ በዛሬዋ ኢትዮጵያ ምድር። እነዚህ ተወራራሽ ነበሩ። በሱዳን የነበረው የኩሽ መንግስትና በኢትዮጵያ የነበረው የፑንት መንግስት በባህል፣ በማንነት፣ በዘር ወዘተ የተሳሰሩ ናቸው። ይሄ መታወቅ አለበት። ከዚህ በተጨማሪ ደግሞ የጥንት ሴማውያን ተቀላቅለዋል። ሴማውያን በኢትዮጵያ ምድር በጣም ብዙ ሺህ ዘመናት ታሪክ ያላቸው ናቸው። አዲስ መጤ ህዝብ አይደለም። ስለዚህ የ4000 ዘመን ታሪክ ያላቸው ናቸው። የግዕዝ ልሳን በኢትዮጵያ ምድር በጣም ብዙ ሺህ ዘመናት ያስቆጠረ ነው። ሴሚቲክ ልሳን ነው። ነገር ግን እነዚህ የዮቅጣን ዘሮች፣ የሴም ዘሮች፣ የእስራኤል ዘሮች፣ የጥንት ሳባውያን፣ የጥንት ህምያራውያን እነዚህ ሴማውያን ናቸው። ሴሚቲክ የሚናገሩ ብቻ ሳይሆኑ በዘራቸው የመካከለኛው ምስራቅ መሰረት ያላቸው የጥንት ሴማውያን ናቸው። የዛሬው ህዝብ ደግሞ አገው፣ ትግሬ፣ አማራ ወዘተ እነዚህ ብቻ አይደሉም፣ ሌሎችም አሉ፣ እነ ጉራጌዎች አሉ ወዘተ። እነዚህ በሙሉ አበሻ የሚባለው፣ በጥቅሉ አበሻ የሚባለው መሰረቱ ተመሳሳይ ነው። ስለዚህ ይሄ haplogroup J የሚባለው የዘረመል category ወይንም መደብ አንድ ዝርያ አንድ ግንድ ያላቸው ማለት ነው። አንድ haplogroup አንድ ጥንታዊ መሰረትና ግንድ ያላቸው ማለት ነው። ስለዚህ haplogroup J አሁን እስራኤሎች፣ አረቦች፣ ሌባኖን እነዚህ በሙሉ haplogroup J ናቸው። እነሱም E1b1b አላቸው። በነገራችን ላይ E1b1b ደግሞ መሰረቱ ሰሜን ምስራቅ አፍሪካ፣ የአፍሪካ ቀንድ ነው። ስለዚህ ይሄ የሚያሳየን ምንድን ነው? Broadly ስናየው ለዚህም ነው በመልክ መለየት የማይቻለው። አሁን ለምሳሌ አገውንና አማራን፣ አማራንና ትግሬን በመልክ መለየት አይቻልም። ለምን? ምክንያቱም በዘር ተመሳሳይ መሰረት ስላላቸው ነው። እነዚህ ደግሞ እንዴት ነው የሆነው ስንል የጥንት ኢትዮጵያውያን ኩሻውያንና ፉጥ ወይንም ደግሞ ፑንት የምንለው ማለት ነው። በዚህ በኢትዮጵያ በኤርትራ ምድር የነበረው በጣም ጥንታዊ መንግስት፣ እንደውም የግብፅ መስራች ነው የሚባለው ማለት ነው። ከርማ የሚባለው ደግሞ በጣም ጥንታዊ የኩሽ መንግስት በሱዳን የነበረ ነው። እነዚህ የተሳሰሩ ናቸው። እስከ ግብፅ ድረስ የተሳሰረ ስልጣኔ ያለው፣ የተሳሰረ ማንነት ያለው። Narrow down አድርገን ደግሞ zoom in አድርገን ኢትዮጵያ፣ የዛሬዋ ኢትዮጵያ ምድር ላይ ስንመጣ አገዎች፣ ትግሮች፣ አማሮች እነዚህ በጣም ጥንታዊ የሆነ የጋራ መሰረት ያላቸው ናቸው። ይህን የምናውቀው እንግዲህ ጥንት አሁን ስለ ዘረመል ነው እንጂ ስለ politics አይደለም የምናወራው። በፖለቲካ በአንድነት የኖሩ ናቸው። በጦርነትም የኖሩ ናቸው። እርስ በርስ ሲዋጉም እንደገና ደግሞ የጋራ መንግስት ሲመሰርቱም የኖሩ ናቸው።
ስለዚህ አሁን የፖለቲካ ትርክቶችን እዚህ ውስጥ መቀላቀል አያስፈልግም። ይሄ ደረቅ ሳይንስ ወይንም ደግሞ hard science የሚባለው ጥሬ ሳይንስ ነው እንጂ ideology አይደለም። ይሄ ርዕዮተ ዓለም አይደለም። ይሄ ጥሬ ሀቅ እንጂ ርዕዮተ ዓለም አይደለም። አሁን የጥንት ኩሻውያንና የጥንት የፑንት ሰዎች ምን ይመስሉ ነበረ፣ ምን ይመስሉ ነበረ ብለን ስንመለከት በስዕል ላይ የተቀመጡ ናቸው። ይሄን ነበር የሚመስሉት። እንደምታዩት ነው። እነዚህ የጥንት ኩሻውያን Cushites ናቸው። እነዚህ ደግሞ የፑንት ሰዎች ናቸው። ስለዚህ ተመሳሳይ ናቸው። በጣም ተመሳሳይ የሆነ መሰረት ያላቸው ናቸው። አሁን የጥንት ሴማውያን ደግሞ ከነዚህ ጋር ተቀላቅለው በደም ማለት ነው፣ በማንነት ተቀላቅለው አማሮች፣ አገዎች፣ ትግሮች ወዘተ በሙሉ የዚህ ውጤት፣ የዚህ ድብልቅ የአበሻ ማንነት ውጤት ናቸው። አበሻ ማለት those of mixed blood፣ ቅልቅል ወይንም ደግሞ ድብልቅ ክልስ ማለት እንደሆነ ደጋግመን ተናግረናል። እና ይሄ ነው። ስለዚህ አሁን ይሄንን ሀቅ መሰረት አድርጎ ማየት ያስፈልጋል። ጥንት የአክሱም መንግስት ሲመሰረት እነዚህ ህዝቦች ነበሩ። የአጋዚያን ዘሮች፣ አማሮች፣ ትግሮች፣ አገዎች፣ እነዚህ ሁሉ እዛ ምድር ላይ ነበሩ። በአክሱም መንግስት ውስጥ የነበሩ ናቸው እንጂ አዲስ መጤ የሆኑ ህዝቦች አይደሉም። ስለዚህ ይሄ ነው። አሁን የመጡት የፖለቲካ theory ዎች እና የፖለቲካ አስተሳሰቦች የ genocide አስተሳሰቦች ናቸው። ይሄ ምድር የኔ ብቻ ነው፣ እናንተን አይመለከትም፣ እናንተ መጤዎች ናችሁ፣ እናንተ አዲሶች ናችሁ፣ እናንተ ታሪክ የላችሁም፣ እኛ ብቻ ነን ወዘተ። ይሄ የመጠፋፋት፣ የደም፣ የእርድ፣ የእልቂት፣ የ genocide politics ነው። ሀቁ ግን፣ ታሪካዊ ሀቁ ግን እሱን አይመስልም። በታሪክ በየትኛውም ዓለም በየትኛውም ሀገር ህዝቦች ለ1000፣ ለ2000፣ ለ3000 ዓመት አብረው በአንድ መሰረት ኖረው አብረው ያደጉ፣ አብረው የተቀየሩ፣ ማንነታቸውን ethnogenesis የሚባለው ማለት ነው፣ የነገድ ማንነታቸውን እያሳደጉ የመጡ፣ ቋንቋ እየለዩ የመጡ እነዚህ እንዲህ ያሉ ህዝቦች በጦርነትም በአንድነትም የኖሩ ናቸው። በጦርነት የሚኖሩት የስልጣን የበላይነት ወዘተ፣ በዚህ ምክንያት ጦርነት ገጥመዋል። ከዛ ባለፈ ግን የ genocide politics በመሀላቸው የነበሩ ህዝቦች አይደሉም። አሁን የመጣ ነው። አሁን የመጣው አስተሳሰብ ግን በጣም አደገኛ የእልቂት የመጠፋፋት አስተሳሰብ ነው። ስለዚህ ይሄን ለማለት ነው። ሀቁ እንግዲህ እስከምናውቀው ድረስ ይሄ ነው። እናመሰግናለን። እንግዲህ የሀተታ ወዳጆች ሀተታን ለመደገፍ በቅድሚያ subscribe በማድረግ፣ comment በማድረግ፣ like በማድረግ ሀተታን መደገፍ ትችላላችሁ። እንዲሁም ደግሞ አባል በመሆን member ለመሆን join የሚለውን ከታች ተጭናችሁ member መሆን ትችላላችሁ። እንዲሁም ደግሞ ሀተታን በተጠቀሰው ስልክ ቁጥር መደገፍ፣ ከታች የተያያዘውን link ም ተጭናችሁ ሀተታን መደገፍ ትችላላችሁ ማለት ነው። እናመሰግናለን። ተመልሰን እንገናኛለን። ደህና ሁኑ።